አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ እዝነትና ራህመቱ አይላችሁ። እንዲሁም ከጎኔ ሆናችሁ ራብዬ በርቺ አብሽሬ እያላችሁ ለምታበረታቱኝ ውድ ጓደኞቼ በሙሉ ምስጋና ከልብ ነው። አላህ በያላችሁበት ይጠብቃችሁ። ሲቀጥል የዛሬው ርዕሴ የታላላቅ ዳኢዎች ታሪክ የሚል ነው። ወደ ርዕሱ ከመግባቴ በፊት ብዙ ስህተቶች ሊኖሩ ይችላሉ። ማንም ሰው ሳይሳሳት የትም ቦታ የደረሰ ሰው የለም። ብዙ ስህተቶች እንግዲህ ትምህርት ይሆናሉ ማለት ነው። ስለዚህ እኔም ልሳሳት እችላለሁ። ንባብ ላይ ፍርሃትም ይኖራል። ያም ያም ነገር ስላለ ያው ከተሳሳትኩ ከወዲሁ ይቅርታ ጠይቃለሁ ማለት ነው። ስለዚህ ከታላላቅ ዳኢዎች መካከል አንደኛው አህመድ ሁሴን ድዳት ነው። አህመድ ሁሴን ድዳት ከሐምሌ 1 1918 እንደ አውሮፓ አቆጣጠር እስከ ነሐሴ 5 2005 እንደ አውሮፓ አቆጣጠር የኖረ ስመጥሩ ታላቅ ዳኢ ነበሩ። አህመድ ድዳት ሐምሌ 1 1918 እንደ አውሮፓ አቆጣጠር በሱረት ከተማ ብሪቲሽ ኢንዲያ ተወለደ። አህመድ ድዳት ደቡብ አፍሪካዊ ጸሐፊና public speaker ነበሩ። ሙስሊም ሚሽነሪ በመሆናቸው በተለያዩ ጊዜያቶች ከተቃራኒ ሃይማኖቶች ጋር በቀጥታ ስርጭት በመከራከር እውቅናቸው የናረ ታላቅ ዳኢ ነበሩ። ድዳት IPCL ዓለም አቀፍ ኢስላማዊ ሚሽነሪ ተቋም በማቋቋም በኢስላምና በክርስቲያን ዙሪያ መጣጥፎችን በማሳተም ብዙሃንን አስተምሯል። የአህመድ ድዳት ዳዕዋዎች የሚዘጋጁት በእንግሊዝኛ ቋንቋ ነበር። ድዳት የአሻኢሪ ሱፊዝም መንገድ ideology ተከታይ ምሁር ነበሩ። የመጀመሪያ ዳዕዋ ትምህርቱን መሐመድ ሰለላሁ ዐለይሂ ወሰለም የሰላም መልእክተኛ በሚል በ1942 እንደ አውሮፓ አቆጣጠር አደረጉ። ዳዕዋቸውን በደርባን ሲኒማ ቤት 15,000 ሰዎች ተከታትሎታል። ታላቁ አህመድ አስጎብኝ ስለነበሩ ዳዕዋቸውን ለቱሪስቶች በደርባን ከተማ ያደርጉ ነበር። በ1980ዎቹ የአህመድ ድዳት እውቅና ዓለም አቀፍ መሆን የጀመረበት ጊዜ ነበር። በ1986 እንደ አውሮፓ አቆጣጠር የንጉስ ፈይሰል ሽልማት ተሸልሟል። በ66 ዓመታቸው ዓለም አቀፍ ዳኢ በመሆን ስራቸውን ለዓለም አበርክተዋል። በግንቦት 3 1996 እንደ አውሮፓ አቆጣጠር በደረሰባቸው ህመም ከአንገት በታች paralyze ሆኑ። በዚህ መሰረት መናገር እና መዋጥ አቃታቸው። ነሐሴ 8 2005 እንደ አውሮፓ አቆጣጠር ታላቁ አህመድ ድዳት ወደ አኺራ ሄዱ። የአህመድ ድዳት ታላቅነት በዶር ዛኪር ናይክ ተመስክሮለታል። እንግዲህ ለዛሬ ያለኝ ርዕስ ይሄ ነው ማለት ነው። አላህ ጀነተ ፊርዶስን ይወፍቃቸው ላለሁኝ እኔም ኢንሻአላህ የአላህ ፍቃዱ ከሆነ እንዲሁም የታላላቅ ዳኢዎቻችንን ታሪክ በቀጣይ ፕሮግራሜም የማነባው ይሆናል ማለት ነው። በያላችሁበት የአላህ እዝነትና ራህመቱ አይላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።